በአማራነቴ ነው እንዲህ የማደርገው፣ በአማራነቴ ነው ሲል የአማራን ባንዲራ ይዘህ ነው። በትግራዋይነቴ ነው የማምነው፣ በትግራዋይነቴ ነው የሚያዋጣኝ የትግራይ ነው። የኦሮሞም ልጅ በኦሮሞነቴ ነው የማምነው፣ የኦሮሞን ነገር ነው የምፈልገው ጋር የኦሮሞን ይዘህ ትወጣለህ። ደሴ ግን የኢትዮጵያን ይዘህ በአማራነቴ አትበለኝ። You're not doing it, you wrong። እየዋሸ ነው፣ እያጭበረበርክ ነው የምልህ ለዚህ ነው። ለምን ስለ አማራ ማውራ ከሆነ የአማራን አርማ አምጣልኝ። We can talk, yes፣ አዎ ይሄ ይገባኛል። የኢትዮጵያን ባንዲራ ይዘህ ግን አታጭበርብረን። ለምን አትወክለኝማ? አትወክለ። አማራ የሚወክለው አማራንና አማራን ብቻ። ኢትዮጵያን የሚወክለው 83 ብሔር ብሔረሰብን ይዘህ ስትወጣ ነው። አማራን ይዘህ የኢትዮጵያን ሰንደቅ ዓላማ ይዘህ ከወጣ you are wrong፣ እያታለልከኝ ነው። አራት ነጥብ። ይሄን አይደለም የምትለኝ፣ ናና እንወያይ፣ በደስታ እናወራለን።
Exactly። እስቲ ዮኒ አንድ ነገር ልጠይቅ።
ዮኒ ሀሳብ ልስጥ።
ሚኪና ቆይ አንድ ጊዜ ዮኒ ሴጋ ዮኒ ሴጋ ብለው የሚሉትን አንድ ቀን ለምን ሰብስበ ለምን ላያቸው ላይ ያጠበጥብባቸው እዛው ተጣብቀው ቁጭ እንዲሉ በጋራ ሰብስበ ማለት እውነት እንዳለ ተንበርክከው ይጠብቁ።
ይሰማል?
ተናገር ሙት እኔ አንተ ሙት ሰብስቤ እንጂ
አይቀርም። አንድ ቀን ላጥ ላጥ አድርጌው 800,000 ሊገባ ያለውን page እንዳላበላሽ ብዬ እንጂ አንዴ እንደ ቶሎሳ መጅረጥ መጅረጥ አድርጌ ለቀዋል።
ሙት
አይቀርም።
እና ሙት ፊታቸው ላይ ተጣበቁ እንኩ በቃ እያሉ ያሉ።
አይቀርም። እንዲህ ከበዛ አይቀርም። ይሄን ነው የምለው።
ያ ሚኪ
በቪዲዮ ብትወጡ ደስ ይለኝ ነበረ። ላይ ያላችሁት እየተያዩ መነጋገር መልካም ስለሆነ ያ በቪዲዮ ቢሆን መልካም ነው።
ያ ሚኮና አብርሃም ያ ብትከፍቱ ደስ ይላል። Yeah.
እሺ።
ሰላም ነው።
Thank you ሚኮ።
ቪዲዮ መክፈት አልችልም። ለማንኛውም ስላስገባሽኝ እጅግ አድርጌ አመሰግናለሁ። አጠር አጠር አድርጌ ጥሩ መልእክት ለማስተላለፍ እሞክራለሁ።
ይወልካም።
ያው እኔ እንደሚታወቀው ባለችኝ account ሰው መርዳት ላይ ነው፣ ፖለቲካ ምናምን ነገር ብዙም ላይ አይደለሁም።
Okay.
በእርግጥ ግን ጥያቄዎችን አጠር አድርጌ አቀርባለሁ። ምናልባት በጨዋ ደንብ ማለት ነው የማቀርበው። ይሄ የማቀርበው ጥያቄ
በቪዲዮ አድርገው ብታቀርበው አይሻልም? ጀለሴ
Yeah.
በቪዲዮ ውጣና አናግረን።
ፊቴ ምን አስፈለገ? በድምፄ ላውራና ልውጣ።
ማለት
ብዙም ሰው
ምን ጥቅም አለው?
መልካም ስራ ከሆነ የምትሰሩ በቪዲዮ
አሁን ተደብቆ ማውራቱ what's problem?
አይመቸኝም፣ አይመቸኝም።
የምትደብቀው የምትዋሸው ነገር አለ? ካልተመቸማ አንተ ነው የምትወጣው።
ካልተመቸኝም ቪዲዮ ገብተህ ውስጥ check ማድረግ ትችላለህ።
ምክንያቱም እኔ ነኝ ቀድሜ የገባሁት።
የምሰራቸውን ቪዲዮች።
No, ፊት ለፊት ውጣና አውራን።
ይሄ የአንተ ቤት አይደለም፣ የአንተ ቤት አይደለም፣ አይደለም፣ የአንተ ቤት አይደለም አይደል?
አዎ፣ ግን ለመሰለ actually እውነቱን እኮ ነው።
የአንተ ቤት ካልሆነ እሷ የፈለገች
ቪዲዮ ከፍተን ነው እኛ የምናወራው።
አይመቸኝም፣
ቪዲዮ ከፍተን አይደል የምናወራው? አንቺን አክብረን
አይመቸኝም። አሁን ስለማይመቸኝ
አይደለም፣ ውሸት ነው። ስለዚህ ብትነቂ ደስ ይለኛል።
አንተ እሺ፣ አንድ ጥያቄ ልጠይቅ፣
ሌላ ጊዜ ከእሷ ጋር አውራ።
አሀ
አንድ ጥያቄ ልንገርህ።
No, ከእሷ ጋር አውራ።
አንተን የሚከራከሩ ሰዎች ሲመጡ ለምንድን ነው የምትለው?
ሌላ ጊዜ ፊት ለፊት ውጣና
አሀ
ለምን
ተከራከር።
ልንገርህ አብርሃም፣
አንተ
ፊት ለፊት ውጣና ተከራከር።
ልንገርህ ቪዲዮን ክፈተውን
እኔ አሁን እኔን ትከራከር ነው።
እንዴ የኛ መብታችን ነው። በድምጻችን ነው የምናወራው እኮ።
ፊት ለፊት ውጣ።
ቪዲዮ ከፈለግ ገብተህ ማየት ትችላለህ።
No, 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 no።
ማንነትን ገብተህ ማየት ትችላለህ።
ለምን መሰለህ ተደብቀው ጀግና ጀግና የሚጫወቱ ብዙ ሰዎች ስላሉ ውጣና ፊት ለፊት አውራ።
ለምን ምን አስደበቀኝ ነው? ለምን ጀግና ሆናለሁ? ሲጀመር ጀግና ለምንድን ነው የምሆነው? ሲጀመርም ጀግና
በቃ አብርሃም
እሺ ጀግና ማትሆን በፊት ለፊት ግባ።
ለምንድን ነው ጀግና ነው?
What's your problem?
በቃ ካሜራ ክፈቱ፣ ሚኮም ክፈት።
ካሜራ ክፈት፣
እውነቱን ነው። እኔ እኮ ብዙ ጊዜ እላለሁ።
አይ ይኸውልሽ እኔ አይመቸኝም አልኩ አይደል?
ክፈትና አውራ።
አይመቸኝም ካልኩ ለምን መልእክቴን አታዳምጥም? አልሰደብኩም አይደል?
No, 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 no፣ ውሸት ነው።
Brothers
ስለዚህ እኔ ሊያየ ሌላ ጊዜ ከአንቺ ጋር ገብቶ ይወያይ።
እኔ እኮ ምንድን ነው ያሳፈረን?
ለጊዜው ይውጣ።
ያ በቃ
ምን ያሳፍራል?
በቪዲዮ የምትገቡ
ዛሬ
እኔ
ሰዎች ግቡና
ዮኒ
ደግሞ ቪዲዮ
ተወያዩ።
እንግዳዬ ነው።
ቪዲዮ ግባ አባቴ።
ክፈተው፣
ለምን ትከራከራለህ?
እኔ ደግሞ በቪዲዮ
ደረት ፍትፍት ያለ ነው። ክፈተው ሚኮ፣ ግድ የለም
አይዞ ምንም
አይዞህ፣
እኔ ስለ ደረት ምናምን አይደለም።
የሚያስፈራ ነገር የለም።
እሺ አንድ ጥያቄ ብቻ ልጠይቅህ።
የሚያስፈራ ነገር የለም።
ሲጀመር ማለት ነው ሲጀመር
ጀለሴ ግባ ግባ በቪዲዮ።
ክፈተው ሚኮ፣ ክፈተው፣ ክፈተው
ይህ
ለምን ትከራከራለህ? በቪዲዮ ግባ ነው የተባልከው።
ማስመሰል ምናምን ብቻ አይደለም።
ሌላ ውስጥ እኮ ለመግባት
ድንጋይ ራስ ነው። በቃ በደንብ ደጋግሜ እነግርሃለሁ። ድንጋይ ራስ ነው።
በመድኃኒዓለም
ሚኮ፣ ካልከ
በቃ አለቀ።
ትነቂው ሊያ ሌላ ጊዜ ከአንቺ ጋር ይወ
ለመሰል ሚኮ ለመሰለ ግልጽ ሆነን እንድናወራ ክፈተው።
ድንጋይ ራስ ነው።
አዎ ማንም ጀግና እየሆነ ነው ተደብቆ እያወራ ገባሽ? ጀግና ጀግና እየተጫወቱ ነው። ስለዚህ በቪዲዮ እየገቡ ማውራት ይችላሉ የፈለጉት፣ ማንም አይከለክላቸው። ተሳድበው መውጣት ይችላሉ።
ቪዲዮ የምትከፍቱ ሰዎች
ምን ማለት ይችላሉ።
አስገባችኋለሁ። ቪዲዮአችሁን ከፍታችሁ ማውራት የምትችሉ ሰዎች ነው ግቡ ግቡና በስነ ስርዓት መጠየቅ የምትፈልጉትን ጠይቁ። ካለበለዛ ግን ተደብቆ ጀግንነት አይሰራም። በቃ እኔ ብቻዬን ስሆን ችግር የለውም ብያችኋለሁ። አሁን ግን እሱ መጠየቅ ከፈለጋችሁ ነው።
የት ሄደች ደግሞ ሙሽሪት? የት ሄደች? ኧረ መልሻት፣
እሷ እኮ አልነበረችም፣ ሎዚዬ እኮ አልነበረችም። ውሸት
ሎዚን መልሻት። የት ሄደች?
የለችም። ሞጣን አፍቅራ ሄዳለች። ሞጣ
ሎዚ በሞጣማ ተለውጠች። ሌላው ቢቀር ከሞጣ እሻላታለሁ።
ሎዝዬ መጣ ሎዝዬ ይላታል። ሞጣ ሞጣ ሄዳለች። እኔ ግን ለምን አትገቡም? ለምን አትገቡም?
በቪዲዮ ይፈራሉ። አይ ለምን መሰለሽ፣ አብዛኛው ሰው ማንነቱ ሲገለጽ ከፍተሽ ስታዩ ማን እንደሆነ ትለያለሽ። ተደብቀው የሚገቡት ምንድን ነው?
Exactly.
እንደነገርኩሽ ነው። ዝም ብሎ የሌለ ነገር ለማለት ነው። ስለዚህ ሌላም ጊዜ ቢሆን በቪዲዮ አስገቢ። ብዙ ጊዜ respect የሚያደርግሽ ከሆነ፣ የሚደብቀው ሀሳብ ከሌለ፣ ሌላ ጊዜ ለማጭበርበር እንዳይመቸው ከሆነ ፊት ለፊት ያለው ይያዛል።
እውነትህን ነው። ልክ ነህ።
ገባሽ? ስለሚያዝ ስለሚታወቅ ሌላ ጊዜ ሊያጭበረብር አይችልም። ለዛ ነው በቪዲዮ ግቡ።
ግቡና ፊታችሁን አሳዩ። ታውቃለህ ወይ እንግዲህ እኔ በፊታቸው ብዙዎቹ confidence ያላቸው አይመስለኝም። ታውቃለህ፣ ወባጣ ጎባጣ ፈጣጣ ፈጣጣ ይሆናል።
የለም በፊት ሳይሆን የሚያወሩትና የሚያደርጉት የተለያየ ሰው ነው። ሰው ይታዘባቸው።
የተለያዩ
እዚህ ጨዋጨዋ ቢታወጡ ምናልባት አጫሽ ነው፣ ቃሚ ነው፣ ጠጪ ነው፣ ሌባ ነው። ገብቶሻል? ሴቷም ወንዱ። ስለዚህ ያቺ እንዳትጋለጥባቸው ያቺን ፍራቻ ነው።
እነዛ ነዋ። ማን ነው
የሚያወሩትና የሚያደርጉት ስለሚለያይ ነው። ለዛ
ግቡ። አሁን የሆነ ልጅ ሲሰማ ነበረ። እንደው ምን ሲል ነበረ? Case ኤ ተበላሽቶብኝ ወረቀት የለኝ ምናምን እያለ ሲያወራ ነበር።
ቀምቅሞ ማዕረግ የሚባለው ነው። ለ case እኮ ነው አማራ ደጋፊ የሆነው ለ case።
እንደዛ ሲያወራና ሰክሮ ሚስቱ ነገር ብቻ እኔ ታውቃለህ፣ አላውቃቸውም አላውቃቸው።
አዎ ተገኘ። አዎ ተገኘ። ሶስት ናቸው። እሱ ሚኪ አማራ የሚባል አለ። አንደኛው Voice of አማራ የሚባል ዳዊት አለ። ጀርመን ነው የሚኖሩት። ጀርመን ላይ አብረው case አላቸው። ሶስቱም ለ case ነው አማራ አማራ የሚጫወቱት እና ያሳፍራል።
ያኛውስ እንደው ባለፈው አይቼው እንሽላሊት መስሎኝ በጫማ ልመታው ነበረ።
ኩላሊት የለሽ ታለው ያ ፍየል ነዋ ነፍስ ፍየል አጫዋች ነው።
በአንድ ኩላሊት እየኖረ ያስገባቸዋል። የእውነት
ደስ ይለናል family። እና እኔ ፊቱን ለምን እንዳላሳዩ ሰውየው ግን ተሰምቶኛል። እኔ ፊቴን ለምን አላሳዩም ስጠበጥብ እኔ ደስ ይለኝ ነበር።
አይ አንተ እንዳልሆነ እኮ እኔ ዮኒ እውነት ለመናገር እናቴ ትሙት ያንተ እንዳልሆነ አውቄያለሁ።
ፊቴን እያሳየው ነው እኔ የምጠበጥብ።
በዚህም ብያቸዋለሁ በእርግጠኝነት።
ያ ቢሆንም ምን ያደርጋሉ መሰለሽ፣ መሀይምን ይሸውዱበታል፣ ያታሉበታል። ገብቶሻል?
አይ ነው
ያ ያታሉበታል። ስለዚህ የሚከተላቸው ሰው ደግሞ መበሻሸቅ ስለሚወድ ያንን ያደርጋሉ። በቪዲዮ ጀለሳችን ብትገባ ደስ ይለናል።
አይ ነው። ግባ አባዬ ክፈተው ካሜራ። አይ
ካልሆነ ዘመን ነቀል የሚባለው መጽሐፍ ይነበብላል።
አንዳንዱ እኮ ታውቃለህ፣ አንዳንዱ የተሳሳተ ስፖርት ስለሚሰራ ኮት ሰውነቱ እንትን ይሆናል። ኮት በ tight የለበሰ ይሆናል። ከላይ ሰፍቶ ከታች ስለሚቀጥል ይፈራል። የማይከፍቱ
አልከፈተውም። ጊዜ ሰጠሽዋል። በቃ ሰላም በይው።
ኢንተርኔት የለውም የለም።
አይደለም በደንብ አለው ኢንተርኔት።
ጮና ውጣ፣ ጮ ይውጣ።
ሶስቴ ጮኸ ውጣ ጀለስ።
የለውም። የመጮህም አቅም የለውም። የመጮህም አቅም የለውም። አንዳንዱ እኮ ተደግፎ ነው የሚገባው። ይሁን ታውቃለህ፣ ተደግፎ
ታዲያ እንዴ
እውነት ተደግፎ ካወራ በኋላ ገድም የሚል ስንት አለ። ግቡ፣ ካሜራ ከፍታችሁ ግቡ እና አውሩ፣ ጠይቁት።
ፈታ በሉ።
አዎ
ማናችንንም አውሩን፣ ደስተኛ ነን።
አይዟችሁ፣ አይዟችሁ በላችሁ፣ አይዟችሁ፣ አይዟችሁ።
አትፍሩ። እኔ የምላችሁ ይሄን የምትፈሩ እንዴት መሳሪያ ይዛችሁ ግደለው በለው ትላላችሁ? ይሄን የምትፈሩ ፊታችሁን ማሳየት የምትፈሩ ያዘው ግደለው በለው ምናምን ምናምን ተራራው ትላላችሁ።
ጆንዬ
ፊት ማሳየት ትፈራላችሁ።
እስቲ ቆይ የኛው ደግሞ እስቲ ቆይ አስቀም።
አይ
እኔ ግን ስለ እውነት ነው የምላችሁ፣ በጣም የሚገርመኝ ነገር ደፋሮች አይደሉም ብዙዎቹ። አሁን ይሄ ይገባል።
እኔ ግን አገር ቤት መግባቴ ምን ተሰማሽ?
ወንድ ይሄ
ሊቾ መስማት የምፈልገው እሱን ነው።
ዮኒ፣ እኔ የመጨረሻ አባቴ ይሙት ገርሞኝ ማመን ያቃተኝ ማለት ምላሰኛ እንደሆንክ አውቃለሁ፣ ምላሳም እንደሆንክ ምናምን አውቃለሁ። ይሄ ልጅ ምን ሙጠምጥሚት አድርጎባቸው ነው? ምን አፍዛ ደንግዝ። ደስ ብሎኛል፣ ቤተሰቦችን ስላገኘ ስለገባ ደስ ብሎኛል። ይሄ የእውነት ነው። ግን ምን እንዲህ ብሎ ገባ? ያልጨፈጨፍከው እኮ የለም ዮኒ።
እኔ ጨፍጫፊ ነኝ እናቱ ተሴጋ ጀምሮ ትያለች።
እኮ አየ ደግሞ ያ ሴጋ የሚመታውን አይተዋል። ቄንጠኛ ነው። እንደ ሲጋራ በሁለት እጁ ሰልችቶት ነው መሰለኝ
ሲጋራ ነው እንደያዘው። እኔ ግራ እየገባ
እንጂ የሚል አንጀቴን መድኃኒት ታውቃለህ።
በቪዲዮ
ድሮ ግስላ የሚባል ሲጋራ ነበረ እኛ ሀገር። ግስላ የሚባል ሲጋራ ታውቃለህ?
Thank you በቪዲዮ ለገባ
ይሄ የዋን
ግስላ ግስላ አረጉኝ እኮ አባቴ።
አበት ሴጋ መቺ ነው። በሁለት እጁ ላይ አይተዋል። በሁለት እጁ ስልችት ብሎታል። ከዛ በእቺ ማናት ሴትዮዋ ማናት? ሮማን።
ሮሚዬ በእሷ አትምጭብኝ። ሮሚ ናት፣ አትምጭብኝ፣ በሷ እንዳትመጪብኝ።
እንዴት እመጣብሃለሁ ዮኒ፣ እንዴት እመጣብሃለሁ?
አዎ በእሷ እንዳትመጪብኝ።
እኔ ግን የትኛውን part ነው የነቀልክበት? እንዳለ እኮ pussy ነው ሰውነት።
ቆይ፣ ደስ ትዝ ያለኝ የሆነ ነገር ትዝ ያለኝ ገዝቼላችሁ ትዝ አለኝ። የሞተ ሰው እኮ የሚቀሰቅስ ሽታ ነው ያነበረው።
አረ copy link copy link ቤተሰብ አንዴ
Tap tap አድርጉ።
Copy link አድርጉ፣ copy link።
tap tap እያደረጋችሁ family እንዳትነኪብኝ።
Tap tap share አድርጉ።
እኔ የቀዘቀዘ ነው የሚመቸኝ፣ ላዳምጥሽ አልችልም።
Tap tap share አድርጉ።
እሺ፣ ሮማን አሳዝናኛል።
ሽንቷ የቀዘቀዘ ምናምን ይደላኛል። ፈላጊ ብዙ ስለሌለ ለብቻዬ ማንም አይነካብኝም። ጠፈፍ ያሉ ነው የምፈልገው።
እንዲህ እያለ ዮኒ በእድሜ አነሳስ ጨብጣ ቀኑ ሙሉ የምትውል ሴትዮ፣ ለነገሩ ጤንነቷ የተዛባ ነው። ሙት ከልብስ ጋር አብሮ የታጠበ ሶስት ነው።
ደግሞ አምስት ለካ አግብታ እንደፈታች አላውቅም። አርን ነው አምስት ባል ነው አግብታ የፈታች።
አይ ቆሻሻ
አንዱ ሞቷል፣ አራቱ ግን በህይወት አሉ። በጣም ደነገጥ።
ማግባቷን ራሱ ታውቋለች።
Five times አምስት ጊዜ መድኃኔዓለም ድረስ እስቲ ያጣፍጥላት።
እውነት ስለ እውነት እሷና አንድ ደግሞ ቹቹ የሚባል ቆሻሾች፣ እውነት የጉራጌን ሕዝብ ለማሰደብ የመጡ
ለማንኛውም መድኃኔዓለም ያው የጉራጌ ሰራተኛ ካልሆነ ግን ምላሳም እንደሚሆን በእነሱ አየው። የማይሰራ ጉራጌ ከሆነ በሚንበጫበጭ እንደሆነ
ቆሻሾች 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 ናቸው። ስለ እውነት ለመናገር
በስመ አብ በስመ አብ።
እድል ስጪው፣ እድል ስጪው ሊያ።
ማን
አይ ሙሉ ብሔር
ወንዴን ሰላም በዩ።
ወንዳውን okay፣ ሰላም
በአንድ ሰው ምክንያት ሙሉ ብሔር አንናገር።
okay፣
ምክንያቱም አንድ ሰው አንድ ሰው ብሔር ሙሉ ደግሞ ታላቅ ነገር ነው።
አረ የተናገረ የለም
ማን ተናገረ?
እየተስማማና ያልነው ቹቹና ማን ነው ስሙ ማን ነው?
ወንዳውን እንኳን ደህና መጣ።
ቹቹና ሮሚ የሚባሉ በጉራጌ
እንኳን ሰላም
ሮሚና
የማይሰሩ ከሆነ ምላሳቸው ከባድ ነው ነው ያለው።
ዮኒ እንዲያውም የቦሪጥ ላይ
ጆሮ እየተስማማን አባት
ዮኒ የቦሪጥ ላይ ነው።
Okay፣ ወንዳ ወንድ እንኳን ደህና መጣ brother፣
እንኳን ሰላም ቆያችሁን። እንዴት ነሽ? ሰላም ነው ወይ? ሁላችሁንም ጤና ይስጥልኝ ብያለሁ።
እንኳን መጣልን።
እንግዲህ ዮናስ ስላየሁት ይሰማል አይደል?
ይሰማል ይሰማል።
በጣም አሪፍ። ዮናስን ስላየሁት አንድ አራት ጥያቄ ለመጠየቅ ነው። ሁለት ጥያቄ
thank
ወንዳ ወንድ በኖኪያ ነው እንደገባኸው?
አስቀድሜ ከዛ በኋላ ደግሞ ቶሎ አጭር አጭር አድርጌ እመለሳለሁ።
ጥሩ
በኖኪያ ነው እንደገባኸው? ጭንቅላትን ትልቅ አደረገ።
እኔ አይ አይደለም፣
ድክም እያለ ነው።
Okay
ጠይቅ ጠይቅ።
ኦፖ ይባላል።
okay።
እሺ፣ በጣም አሪፍ።
ጠይቀው።
ሁለቱን ጥያቄዎች ላስቀድም። ሰላም ማለት ለአንተ ምንድን ነው? ባንዲራ ስላንተ የባንዲራ ትርጉሙ ምንድን ነው የሚለውን ከመለስክልኝ ሁለት ጥያቄ ጨምሬ ከዛ ወርድላቸዋለሁ።
መልካም። ሰላም ማለት ኢትዮጵያ ላይ ሁሉም ሕዝብ ተስማምቶ መኖር ሲችል፣ ተስማምቶ ያለምንም ችግር አንዱ ከአንዱ በማንም በምንም አይነት በመንግስትም ይሁን በህዝብ አነሳው ተቃውሞ ምክንያት የማይሞትበት ምክንያቶች ስንፈጥር ሰላም ይመጣል ብዬ አስባለሁ። ያ ነው ለእኔ ሰላም፣ በሰላም ወጥቶ መግባት። ጊዜን ላለመውሰድ ሌላም ማብራራው ነገር የለም። የሰላም ሁለተኛ የባንዲራ ጥያቄ ከመጣ የሰንደቅ ዓላማው ጥያቄ ጥሩ።
እሺ፣ ሁለተኛው ጥያቄ በጣም አሪፍ። ሁለተኛው ባንዲራስ የሚል።
የሰንደቅ ዓላማ ጥያቄ የኢትዮጵያ የዜግነት ጥያቄ ነው።
ሰንደቅ ዓላማ ይዘህ ስትወጣ ዜግነትህን አምነህ፣ ዘርህን ሳይሆን ዜግነትህን፣ ኢትዮጵያዊነትን ወይም አሜሪካዊነትህን፣ ሌላም ዜጋ ይሁን ቻይናዊነትህን አምነህ ይሄ እኔን ይወክላል ብለህ የምትለው ሲሆን ነው። አንድ ብሔር ብቻ ላይ ተንጠልጥለህ ስለ ኢትዮጵያዊነት ማዜምም ማውራትም አትችልም። Impossible። የምታወራው ስለ ኢትዮጵያ ወይም ስለ ቻይና፣ ስለ ሀገር ጉዳይ ስታወራና ስታወራ ብቻ ነው መያዝ የምትችለው። ስለዚህ አንድ ብሔር አቀንቃኝ፣ የዚህ ብሔር ብቻ ተወካይ፣ የዚህ ብሔር ብቻ አክቲቪስት ሆነህ የኢትዮጵያን ሰንደቅ ዓላማ መያዝ አትችልም ነው፣ ይጋጫል። ለምን? ሌላውን represent ሌላውን አብረህ ስለማትጠቅስ፣ ስለ ሌላው ስለማትጨነቅ፣ ስለ ሌላው ድምፅ ስለማትሆን ስለሚጋጭ ይሄ ነገር ስለማይወክልህ የኢትዮጵያን ወይም ደግሞ የሀገርን ባንዲራ መያዝ አትችልም። ያ ነው።
ተመለሰ።
በጣም አሪፍ። እኔ አሁን የምጠይቅ ጥያቄ በእነዚህ ተጨማሪ ላይ፣ አዎ፣ ሸገር ኢትዮጵያ መጥተህ በነበረበት ሰዓት ላይ ያው I think ባልሳሳት ከኤርፖርት ወርደህ በሄድክበት ሰዓት ላይ ኢትዮጵያ ያው ሰላም ነው፣ እኔ ምንም አልሆንኩም የሚል ሀሳብ ነግረህን ነበረ። አሁን እነዛ ሀሳቦች ሲነሱ ምንድን ነው ማለት የትኛውን ጥናት አድርገሃል? አሁን ቅድም ሰላም ምንድን ነው ብዬ ስነግርህ ሰው ልጅ በሰላም ወጥቶ በሰላም መግባቱ ነበር አንደኛው እንደ ምላሽ ያልክልኝ።
ትክክል። ትክክል።
አለን አይደል?
አዎ አለ።
አለን አይደል?
እየሰማ ትክክል አልኩ።
አዎ።
ወጣ ገባ እያለ በጣም አሪፍ።
Go ahead.
ናታን ክፈት ካሜራ።
እና በሰላም ወጥቶ በሰላም መግባትን የመጀመሪያው ሀሳብ እ እ
ትክክል። No, ናታንን
ናታንን ነው ካሜራ ክፈት ያለው።
ካሜራ ክፈት እያለችው ነው ሳትነቅለው።
እሺ ሌላ ገብቷል። Okay እሺ። እና ወደ እኔ ስመጣ ሰላም ወጥቶ በሰላም ወጥቶ መግባት ነው። ሌላው ደግሞ ሁሉም ህዝብ ተስማምቶ መኖር ሲችል ነው የሚል ሀሳብ ሰጥተህን ነበረ።
ትክክል።
አሁን እኔ ሁለት ጥያቄዎች በእነዚህ ላይ የምጨምርልህ፣ የትኛውን ጥናት አድርገሃል? አንተ አሁን ከውጭ ሀገር ነው የመጣኸው። ቤት ምን ያህል ሰዓት ወስደሃል? ምን ያህል ጥናት አድርገሃል? ያንን በድፍረት ደረትህን ነፍተህ ኢትዮጵያ ሰላም ነው ስትል የትኛውን ጥናት ይዘህ ነው ያን ነገር ልትናገር የቻልከው? ምሳሌ አንድ የምሰጥህ 19 ሴት ተማሪዎች በደንቢዶሎ ታግተው እንደነበር ታስታውሳለህ። የአማራ ሴት ተማሪዎች ብቻ ማለት ነው። እና እነሱ ለምሳሌ አንተ ባልከው ሰላም ምንድን ነው ስለ አንተ ባልከው ነገር
ደንቢዶሎ አዲስ አበባ አይደለችም አባቴ። ደንቢዶሎ አዲስ አበባ አይደለችም።
ኢትዮጵያን ያልከው በነገራችን ላይ አዲስ አበባ ሰላም ነች ሳይሆን ያልከው አንተ፣ no no no፣ አንተ ያልከው ኢትዮጵያ ሰላም ነች ነው ያልከው ካስታወስ
Okay ቀጥል፣ ጨርስና እነግርሃለሁ።
አይደለ? ረስተው ካልሆነ ማለት ነው።
No, አልረሳሁት።
እሺ እኔ የማስታውስ አዎ። እና ኢትዮጵያ ሰላም ነች ስላልከን የትኛውን ጥናት አድርገህ ነው ብዬ ነው የጠየቅኩት ለማስታወስ ያክል።
መልካም
ምክንያቱም አንተ በሰጠህን መሰረት ሰላም ወጥቶ መግባት ነው። ሁለተኛ ሁሉም ህዝብ ተስማምቶ መኖር ሲችል ነው ብለህን ነበር እና ሁሉም ህዝብ ተስማምቶ መኖር ሲችል ነው ማለት ለምሳሌ ከወለጋ አሁን መንግስት እንኳን ያመነ ወደ 60,000 ሰዎች ተፈናቅለው ደብረ ብርሃን ይገኛሉ። እና የትኛው ነው ታዲያ የትኛው ጥናት ነው ይሄ እንድትናገር ያደረገህ ነገር ብትመልስልኝ ደስ ይለኛል።
መልካም።
ከዛ የባንዲራውን ተናግሬ እወርዳለሁኝ ማለት ነው።
ስለዚህ በመጀመሪያ እሺ፣ ኧረ ችግር የለውም። መልካም ጥያቄዎች ናቸው። በመጀመሪያ ደረጃ ስናገር የነበረው አዲስ አበባ ላይ drive እያደረኩኝ live ሆኖ live ላይ ይኸው አዲስ አበባ ቀውጢ ነው የምትሉት፣ አዲስ አበባ እንደዚህ ነው የምትሉት፣ ሰላም ነው አዲስ አበባ እያልኩ ነው። ቪዲዮ አለ በደንብ። ኢትዮጵያም በዛ ደረጃ ቀውጢ ናት የምትሉት እናንተ ውጭ ያለ ነው እኛ እንጂ እዛ ያሉት ሰዎች እኛ እንደምናወራው አይደለም። ችግር አለ፣ ግን እኛ አግዝፈን እንደምናወራው አይደለም። ለምሳሌ ከወለጋ 60,000 ተፈናቀለ ስትል ከአማራ ክልል ደግሞ የትግራይ ልጆች 80,000 ተፈናቅለው ወደ ሱዳን እንደሄዱም ቀስ ብለህ መናገር አለብን። ገብቶሃል? ልክ የኦሮሞን ተፈናቀለ ስትለኝ አማራ ክልልም 80,000 ተፈናቅሎ ወደ ሱዳን መግቢያ አጥቶ ወደ ሱዳን የሄደ ወንድሞች እንዳሉ እንዳንረሳ። ይሄ ነገር የተፈጠረው በምን ምክንያት ነው? የፖለቲካ ቀውስ አለ ኢትዮጵያ ላይ፣ ያልተረጋጋ ማንነት አለ። በምን ምክንያት? የዘር ፖለቲካ እየተቀነቀነ ስለሆነ። ስለዚህ ኦሮሚያ ክልል ላይ ላለው ችግር ወለጋ ላይ ዶክተር አብይ ራሱ በድሮን ሲደበድበው በዛ ጉዳይ ላይ የነበረውን ነገር ማስታወስ ትችላለህ። ወለጋ ላይ አይመረጥም። ኦሮሞ ሁን የእነሱን ካልተቀበልክ ይደፋዋል። ወለጋ ላይ አማራ ሁን ጉራጌ ሁን ማን አይምሩን ትግሬ ሁን የሚማር የለም። ግን መርጠው ለፖለቲካ ፕሮፓጋንዳ አማራ አማራ እያሉ ይጮውልሃል። ታዲያ ሻሸመኔ ላይ አማራ ይኖር የለ እንዴ? ባሌ ላይ አማራ ይኖር የለ እንዴ? ቦረና ላይ አማራ ይኖር የለ እንዴ? ኦሮሚያ ክልል ላይ ከ10 ሚሊዮን በላይ አማራ ይኖር የለ እንዴ? ለምን ሌላ ቦታ ላይ የኦሮሞ ልጆች ይሄን የአማራ ህዝብ ተፈናቀል፣ ሂድ፣ ከዚህ ውጣ፣ ከዚህ ግባ፣ ከአንተ ጋር መኖር አንፈልግም እያለ ለምን አላረገውም? You see፣ ስናወራ ምንድን ነው ቆም ብለን አመዛዝነን ሲሆን ፖለቲካውን በደንብ እናስኬደዋለን። መንግስት የህዝብን safety መጠበቅ አለበት። አሁንም መንግስትን የሚቃወምበት ትልቁ አጀንዳ ሙሉ ህዝብ በሰላም ወጥቶ የመግባት ነገርን ማድረግ መንግስት አለበት። ይሄ ተቀዳሚው ነው። ያ የሚሆነው ግን ህዝብ ሲተባበር ነው። ህዝቡ ከመንግስት ጋር ይሄን ለማድረግ አብሮ ሲቆም ነው። ህዝቡ እያደረገ ያለው ሬሳውን በዘሩ መቅጠር ነው። ዘሩ ካልተነካ ማንም አይጮህልም። ስለዚህ ይሄን የዘር ፖለቲካ ለማቆም አብረን ብንጥር ያ ነገር safe እየሆነ ይሄዳል። ሌላው አዲስ አበባ ላይ ምን አይነት ጥናት አድርጋል? በደንብ አድርጌ የምፈልጋቸው ቦታ ላይ፣ የተነገሩኝ ቦታ ላይ drive አድርጌ ሄጄ አይቻለሁ። የኑሮ ችግር አለ፣ የትራንስፖርት ችግር አለ። አዲስ አበባ ላይ ግን ይሄ ዘር ነህ ተብለህ አትገደልም። ይሄ ዘር ነህ ተብለህ አትፈናቀልም። የቤት መፍረስ አርከበን ጠይቀው፣ በአርከበ ጉዳይ ነበረ። እኔ የአርከበ በጣም አድናቂው ወዳጁ፣ ትግሬዎች እንደኔ አይወዱትም አርከበን። እዛ ሆኜ ስላየው አዲስ አበባ መቀየር ማልማት በዘመናዊ ማድረግ ስለተፈለገ ሁልጊዜም የጨረቃ ቤቶች እየፈረሱ ስራ እየተሰራ አለ። ይሄን ስራ በደንብ አድርጌ አይቻለሁ። ከዛ ቦታ ተነስተው ምን የመሰለ ኮንዶሚኒየም ውስጥ የገቡ ሰዎች ብዙ አሉ። ስለዛ የሚናገርልህ የለም። ምንድን ነው complain? ሁልጊዜ complain ነው የምትሰማው። ስለዚህ አዲስ አበባ ላይ ከሌላው ቦታ ስታነጻጽረው አሁንም ከሰላም በላይ ነው ነው የማወራው። ከሰላም በላይ ነው አዲስ አበባ ላይ። ሌላው ክልል ላይ አሁን አማራ ክልል ብትሄድ የራሱ ችግር ነው። ኦሮሚያ ክልል ብትሄድ የራሱ ችግር ነው። ደቡብ ብትሄድ የራሱ ችግር አለው። ግን መስተዳድር አለው። ማድረግ ያለበት ህዝቡ ከመንግስት ጋር ተስማምቶ የሚሰራበትን ካዋቀረ ሰላሙ እየበዛና ጥሩ እየሆነ ይሄዳል። ስለዚህ አሁን ስለ ደምቢዶሎ አወራኝ። 19 የታገቱት ያልከኝ ታዲያ ሲፈልጉ ሲፈልጉ ነው እንዴ ስለ እነሱ የሚያነሱት? ፍትህ እስካሁን ለምን አልተጠየቀም? ሲፈልጉ ተፈናቀሉ ይላል፣ ሲፈልጉ ታገቱ ይላል፣ ሲፈልጉ እንደዚህ ሆኑ ይላል። እነዚህ ለፖለቲካ እንዲያመቻቸው የሚያደርጉ ሰዎች ናቸው። ፖለቲካውን በየቀኑ በ negative side የሚያዩ ናቸው። ስለሚሰራው ነገር ለምን አያወሩም? ለምሳሌ መስቀል አደባባይ ሲሰራ ዶክተር አብይና ታከለ ኡማ ይከሰሱ ብለው ኢትዮ 360ዎች complain ሲያደርጉ አይቻለሁ። ቪዲዮም አለ። መከሰስ አለባቸው። ንብረት እያጠፉ ነው፣ ሳይፈቀድላቸው ነው፣ የኦርቶዶክስ ርስት ነው። እንዴት ያደርጋሉ? ልክ ሲሰራ ግን አፋቸውን ዘጉ። ልማት የተባለም በሙሉ complain በማድረግ ለምንድን ነው የፖለቲካ ትርፍ ለማግኘት የሚደረገው? አንድ ብሔር ላይ ያነጣጠረ ፖለቲካ ብቻ ለምን ይሰራል? አንድ ብሔር ተበዳይ፣ አንድ ብሔር እንደዚህ ዋኝ፣ አንድ ብሔር እንደዚህ ዋኝ እየተባለ ለምን ይደረጋል? በየክልሉ ችግር አለ። ሰላም ለኢትዮጵያ አይደለም አሜሪካን ሀገር እኮ በሰላም ሀገር የሆነ ሰው ይሾታል። ትምህርት ቤት ገብቶ ረሚም አድርጎ ይወጣል። ሰላም ሀገር ነው፣ safety አለ፣ ደፍቶ ይወጣል። ስለዚህ አንጻራዊ የሆነ ነገር ነው። አሜሪካ እንደምናወራው አይደለም ኢትዮጵያ። እርግጠኛ ሆኜ እነግርሃለሁ። አንተ ፖለቲከኛ ስላልሆንክ ሄደህ ማየት ትችላለህ። ማንም አይነካም። እጅን ጫፍን የሚነካ የለም። ጫፍህን ነው የማወራው። ገብተህ ማየት ነው። የፖለቲካ ቤታዎች እንድትሄድ አልፈቅድልህም። የት ወለጋ ሄጄ ሰላም ፈልጋለሁ ብትል የራስህ ጉዳይ ነው የምልህ። ግን እርግጠኛ ሆኜ እነግርሃለሁ፣ መቀሌ ብትሄድ የሚነካ የለም። ሻሸመኔ ብትሄድ የሚነካ የለም። ድሬዳዋ ብትሄድ፣ ሀረር ብትሄድ የሚነካ የለም። ጎጃም ብትሄድ የሚነካ የለም። ጎንደር ብትሄድ የሚነካ የለም። አንተ የሚነካ የለም። ስለዚህ የማይነካህን በግድ ኢትዮጵያ የጦር ቀጠና ናት ብሎ ማውራት የፖለቲካ አጀንዳ እንጂ ምንም ነገር የለም እያልኩ ነው።
እሺ፣ በጣም አመሰግናለሁ። ከተናገርካቸው ውስጥ እኔ በጣም የወደድኩት ነገር ምንድን ነው? የዘር ፖለቲካ መቆም አለበት የሚለው አጽንኦት ሰጥተን በጣም ሁላችን ልናደርገው የሚገባ ነገር ነው። በዚሁ ላይ ግን ዮናስ ይሄንን አመሰግናለሁ። መንሱርንም መልካም ጾም እያልኩኝ በዚሁ አጋጣሚ ግን ዝም አልነው ከይቅርታ ጋር። ለአንተ ግን tip ማድረግ ነገር ምንድን ነው?
እሱ ፖለቲካ አይወድም። መንሱሬ መኖር ነው፣ hobby ነው፣ ገንዘብ አውራው ቢዝነስ አውራ።
ለምሳሌ አይ መልካም ጾም ማለት ነው። መልካም ጾም ለማለት ያለው።
ያኛው ልጅ ናታንን ብታስወጪው አሪፍ ነው። እስካሁን አልከፈትም።
እኔ
There's no point.
ከፍቶ ነበረ እኮ፣ ዘግቶት ነው እንጂ ከፍቶ ነበር።
ኦ ነበረ፣ my bad, my bad፣ ረስቼዋለሁ።
By the way
Sorry ኔተን፣
ክፈት።
ወንድወሰን፣ by the way ወንዴ በጣም
አይቼዋለሁ።
ቻርጅ እያደረኩ ስለሆነ ነው። ተጫወቱና የእኔ ተራ ሲሆን እከፍታለሁ።
Okay፣ ችግር የለም፣ አይቼዋለሁ bro, no worries።
ወንዴ እንደ አንድ ኢትዮጵያዊ የፈለገ ጥላቻ የሚኖረው ፍቅር የሚኖረው በቃ feel የሚያደርገውን ዮኒን አግኝቼ መች ልጠይቀው እችላለሁ ብሎ አይምሮ ውስጥ የያዘውን እንደ አንድ ኢትዮጵያዊ ስርዓት ባለው መልኩ የተመለሰለት ተመልሶለታል። ያልተዋጠለትም ነገር ይኖራል። Whatever ምንም ይሁን ምን ብቻ ግን በጨዋ ደንብ መጠየቁ በእውነት እኔ ራሴ ፈልጌ follow እንዳደርገው አድርጎኛል።
ይኸውልህ አየህ ስንት almost 900,000 follower ያለው ነው የተከተለ። ይሄ ከባድ ከባድ ድል ነው።
አመሰግናለሁ።
እኔም ለነገሩ follow ማድረግ አለብኝ። ይሄ ሰው ጨዋ ሀሳባችን የተለያየ ቢሆንም ቢሆን ራሱ እንደዚህ መነጋገሩ እኔ አምናለሁ፣ በልዩነት አምናለሁ። ሌላ ጥያቄ ካለ
እሺ አሁን ለዛኛው
ችግር የለውም።
በገለልተኛ አካል እናጥነዋለን።
ኔተን don't worry፣ በቪዲዮ አትግባ፣ አይተናል። Don't worry፣ ቀጥል። ወንዴ ወንዳ ወንድ ቀጥል። Follow መልሻለሁ። By the way ቀጥል።
እሺ አመሰግናለሁ። እሺ ወንድም አለም ክበሩልኝ። ይሄ በዘር ፖለቲካ ላይ ያነሳኸው ነገር መቆም አለበት የሚባለው በጣም በቃ ትክክለኛና ወሳኝ ነገር ነው ያነሳው።
ያ ከባድ ነው እሱ በጣም።
በእሱ 100% ደጋፊ ነኝ፣ በደንብ ደጋፊ ነኝ። እና እኔ ምን መሰለህ ይሁንዬ፣ አሁን የአድዋን ድል በምናከብርበት ጊዜ እኔ አዲስ አበባ ነኝ ያለሁት እና አዲስ አበባ ላይ ወጥተን በምናከብርበት ጊዜ ከፈረስ ላይ የተመታው ልጅ ታስታውሰዋለህ ብዬ አስባለሁ።
አስታውሰዋለሁ።
ከፈረስ ላይ መሳሪያ ሰው በአፈሙዙ መቶ ነው የጣለው እና ይሄ ራሱ እኛ ላይ የሚፈጥረው የሆነ ጭንቅላት ውስጥ የሚፈጥረው ነገር አለ፣ የሆነ የሚረብሽ ነገር አለ። የሰው ልጅ ነው፣ ምንም አላረገውም። በነገራችን ላይ ፈረስ ላይ የሚወጡት ምናምን ልዩ ትርኢት የሚያደርጉት ሰዎች ከመንግስት ፍቃድ ሁሉ ሰጥቷቸው ነው እዛ ጋር የሚመጡት። የሚገርማችሁ ነገር ማለት ነው። እና እነዛን ሰዎች መምታት ማለት በቃ ማለት የሆነ ከባድ እንትን ውስጥ እንደገባ ነው የጭንቅላት የሚሰማኝ ስሜት ማለት ነው። እና አስለቃሽ ጭስ ሲወረወር ዮናስ፣ በጣም የሚገርም ነገር በቦታው ነበርኩኝ እኔ። ማለት ወሬ አይደለም፣ ውሸት አይደለም፣ ሀሜትም አይደለም የምናገረው፣ በቦታው ጋር እዛው ቦታ ላይ ሆኜ ነው።
ያ ነበረ እንዴ ነበረ፣ የለም አልልም
አዎ እና በጣም አሪፍ።
ነበረ እንዴ በደንብ ነበር።
እኔ totally
ይህንማ ልዋሽ የማይዋሽ ሀቅ ነው። መሆን ያለበትን እኔ ልንገርህ፣ በዛ ነገር ላይ ተናግሬያለሁ። መንግስት ሆደ ሰፊ መሆን መቻል አለበት።
ሀሳቤ ልጨርስ።
You see፣ መንግስት ዝም ብሎ አኩራፊ መሆን የለበትም። ልጅ መሆን የለበትም።
የኔ ሀሳብ ግን ምንድነው መሰለህ? እሺ
እየሰማኝ ነው bro ዬ? መንግስት አኩራፊ መሆን የለበትም። በመጣው ባልመጣው ፖለቲካ አጀንዳ ማድረግ የለበትም። መንግስት ሆደ ሰፊ ሆነው ካለው ነገር ላይ ይሄን ቀን አንድ ቀን ነው እንደፈለገ ሆነው አሳልፈው ቢሄዱ የሚፈጠረው ምንም ችግር የለም። በተለይ አሁንም በጣም የሚያስፈራኝ ነገር በዓል በመጣ ቁጥር የምንጋጨው ነገር በጣም እያሳሰበኝ ነው። በዓል በመጣ ቁጥር መንግስትም አኩራፊ ነው፣ ህዝቡም አኩራፊ ነው። ይሄ መሆን የለበትም። መንግስት ሆደ ሰፊ ሆኖ እነዚህ አይነት ችግሮች ዳግመኛ እንዳይፈጠሩ የመስራት ስራዎች መስራት መቻል አለበት። I know አጼ ሚኒሊክ በደለኝ የሚል ማህበረሰብ አለ። አጼ ሚኒሊክ ንጉሴ ነው የሚል ማህበረሰብ አለ። ሁለቱም ማየት ያስፈልጋል። የአንዱን ትተህ አንዱን ማየት የለብህም። አጼ ሚኒሊክ ገደለኝ ወይም ደግሞ ጨቆነኝ የሚለው ስታነግስበት ሊከፋው ይችላል። Balance ያደረገ ነገር መሆን አለበት። ለምሳሌ በህወሓት ዘመን፣ እኔ የህወሓት ዘመን ነው የምለው፣ ምክንያቱም as a leader ብዙም የሰሩትም ያጠፉትም ነገር ቢኖር የህወሓት ዘመን ላይ አድዋ እንዴት ነው የሚከበረው? እንጠይቅ ራሳችንን። አድዋ የሚከበረው ጉንጉን ይደረግና የአበባ ጉንጉን መታሰቢያ ይደረጋል። ከዛ በኋላ ምንም ነገር የለም። ያ ይደረጋል፣ እንኳን አደረሳችሁ ይባላል። ይሄ ወተ ፈረስ ይዘህ ምናምን ምናምን ወፍ የለም፣ አልነበረም፣ ጨርሶ አልነበረም ከ5 ዓመት በፊት። አሁን የመጣ ነገር ነው። አሁን የመጣው ደግሞ እንዳልኩ የሚያስከፋው ደስ የሚለውም ሰው ስላለ balance ያደረገ ነገር መሰራት መቻል አለበት። እኔ አሁን ጭስ መደረጉ በጣም ተናድጃለሁ። For what? ያክብር፣ እንደፈለገ ይጨፍር፣ ይግባ፣ done፣ አከተመ። ኢሬቻ ሲመጣ ያክብር፣ ምን ይበል ይግባ፣ አከተመ። መስቀል ሲመጣ ሰው አክብሮ ይግባ። ጥምቀት ሲመጣ አክብሮ ይግባ፣ አከተመ። አንድ ቀን መታገስ መንግስት ያስፈልገዋል። ገባ? ይሄንን ደግሞ የማይፈልጉ ውስጥ ሆነው ብጥብጥ የሚፈልጉ የመንግስት አካላቶች አሉ። ለእነሱ ቢዝነስ ነው። ገባ? ህዝቡን ማበጣበጥ ደስ ይላቸዋል። ያልፈለጉት አለ። ብልጽግና ውስጥ ያለውላ ብልጽግና ደጋፊ አይደለም። ገባ? የማይፈልጉት ደግሞ አሉ። በማበጣበጥ ትርፋማ የሚሆኑ የእነሱ ፖለቲካ ቀድሞ እንዲመጣላቸው የሚያደርጋለ። ስለዚህ እኔን ከጠየቀኝ መንግስት ማድረግ ያለበት ማንኛውም በዓል ሲመጣ እንደፈለገ ሆኖ እንዲገባ የማድረግ በስርዓቱ እስከሆነ ድረስ ቢሆን መልካም ነው ብዬ አስባለሁ። ተሰምቷል፣ እኔም ተሰምቶኛል። ምንም አላደርግም ያለች ፈረስ ላይ ቁጭ ብሎ በዓል ሊያገርብ የመጣን በሰደፍ ብሎ መጣል ይሄ ይሰማል። እንደ ኢትዮጵያዊ አይደለም፣ በማንም አልመኘው ነው። ጥፋት ተሰርቷል። ጥፋቱን እንዴት እናርመው ነው ትልቁ። አየህ፣ እኛ ጥፋት ላይ ነው አብዛኛው አበሻ focus የሚያደርገው ጥፋት ላይ ነው። ጥፋቱ እንዴት ሰይድ most definitely በሚቀጥለው ቢደረግ እኔ ነኝ አንደኛ ቀዋጩ። በሚቀጥለው አመት ሰው ልጅ በሰደፍ እየተመታ ለምን አከበርክ ቢል መድኃኔዓለም ምስክሬ።